ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦ ታቦሯ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባያላችሁበት ሰላማችሁ በዚህ የተተረፈ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ ባላችሁበት ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ። ውድና የተከበራችሁ የበላይነሽ ድርቦ ታቦር YouTube ቤተሰቦች ሁላችሁንም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት ይሁንልን ማለት ነው። እንዲሁም ለሀገራችን ሰላሙን ፍቅሩን ያምጣልን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ከጎን የሆናችሁ እንደምታበረታቱኝ እጅጉን እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ከጎን የሆናችሁ አይዞሽ በርቺ ለምትሉኝ በጣም አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ተቀላቀሉ። የደወሉን ምልክትም እየተጫናችሁ አዳዲስ ነገሮችን ስለቅ እንዲደርሳችሁ ተጫኑ ማለት ነው። እና ከጎኔ የሆናችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። ዛሬ ደግሞ የመጣሁበትና ዋነኛው ለሁላችንም ይጠቅማል የምንለው አዲስ ነገር ይዤ መጥቻለሁ ማለት ነው። ዛሬ ደግሞ የመጣው መቅዲ ነው። ስለ መቅደስ ነው ይዤ የመጣው ማለት ነው። መቅደስ ኢቢሲ ማለት ነው። መቅደስ እንግዲህ በጣም አጥፍቻለሁ ብላ እንትን ብላ ነበረ ማለት ነው። ተጸጽታ ነበረም፣ አልቅሳም ነበረም፣ ከስራዋ ወጥታም ነበረ ማለት ነው። ከስራዋ ወጥታ ማለት ነው። ግን ስታውቀው ሲገባት ያጠፋችው ጥፋት ሲገባትና ስታውቀው እንደምታዩት ወደ ስራዋ ተመለሰች ማለት ነው። እንግዲህ የሰው ልጆች ሁነን ብዙ ነገር እናጠፋለን፣ ብዙ ነገር እናደርጋለን፣ ብዙ ነገሮችን እናስቀይማለን ሰዎችን ወይም በቃ ብዙ ነገር አለው። አንዳንዴ ሳናስበው ማለት አውቀንም ሳይሆን ሳናውቅም የምናስከፋው ነገር አለን እና እሷ አሁን በጣም ደስ ያለኝ ነገር ምንድን ነው? ይቅርታ መጠየቋ በጣም ደስ ብሎኛል ማለት ነው። ይቅርታ በጣም የሰው ልጅ ዋናው ይቅርታ ነው። ምክንያቱም ከይቅርታ በላይ ምንም ነገር የለም እና በጣም ነው ደስ ያለኝ ይቅርታ መጠየቋ። እንደዚህ በቃ በጣም ደስ ይላል። ወደ ስራዋም ተመልሳለች። ስለ ሁሉም ነገር እግዚአብሔር ይመስገን። በስራዋ ወደ ስራዋ መመለሱን በጣም ደስ ብሎናል። ከመጠን በላይ በጣም ደስ ይላለኝ። ሰው ልጅ የማያጠፋው ነገር የለም። ይቅርታ ጠይቃም ወደ ስራዋ ስለተመለሰች ሁላችንም በጣም ደስ ብሎናል። ከመጠን በላይ በጣም ደስ ብሎናል ማለት ነው። ሁሉም ደግሞ ቀን ኢቢሲዎችም ራሱ ተቀብለዋታል በደስታ ማለት ነው። ግን ሰቅሰቅ ብላ ነው ያለቀሰች። ሰቅሰቅ ብላ ያለቀሰችበት ምክንያት እንግዲህ ምንድን ነው የሚለው ያው እንደምታዩት ሁላችሁም ሰምታችሁት ይሆናለኝ። በጣም እንትን ብላ ነበረ ማለት ነው። ያው እንግዲህ ባደረገችው ነገር ነበረ ያደረገችው ነገር ደግሞ እንግዲህ ተጸጽታ ተቆርቁራ ይህን ነገሮችን ላላደርግ ብላ እንደምታዩት ተናግራለች ማለት ነው። እንደውም በእንባ እያለቀሰች በጣም እየታጀበች ማለት ነው በእንባ ነው የተናገረችው። እና የተናገረችው ያው ደስ ይላለኝ ብቻ የሰው ልጅ ይቅርታ መጠየቁ በጣም ከመጠን በላይ ደስ ይላለኝ። የሰው ልጅ አጥፍቻለሁ ብሎ ይቅርታ ከመጠን በላይ ነው እና ይቅርታ በመጠየቋ እኔ በጣም ደስ ብሎኛል ማለት ነው። ከመጠን በላይ በጣም ነው ደስ ያለኝ እና እንኳንም ጠየቀች በጣም ደስ ይላለኝ። እና ሁላችንም ከዚህ ብዙ ትምህርቶች እንማራለን። የሰው ልጆች ሆነን የማናጠፋው ነገር የለም፣ እናጠፋለን። ምንም ሰው ቢበድለን እንኳን ይቅርታ መጠየቅ ያለ ነው። ምክንያቱም ይቅርታ በጠየቅን ጊዜ እኛ ራሳችን ለእኛም ጥሩ ነው፣ ለራሳችንም ለሰዎችም ጠቃሚ ነው። ምክንያቱም የሆነ በቃ በሆዳችን የሆነ ቂም ነገር ይዘን ሁሌም በቃ የሆነ ቂም ነገር ይዘን ወይም ያንን ሰው በቃ ማየት እየተጠየፍን ራሱ ከልባችን ይቅርታ ይቅርታ ማለት ቢከብድም የሆነ አንድ ሰው አስከፍቶን ይቅርታ ማለት ከባድ ነው። ግን እሷ ያስከፋት የለም፣ ራሷ ነው ይቅርታ ራሷ አጥፍታ ራሷ ነው ይቅርታ ያለች። በጣም ነው ደስ የሚለው ይቅርታ መጠየቋ ደግሞ ማለት ነው። እና ያ እሷ ደግሞ ማለት ነው እና ሁላችንም እዚህ የምንወስደው ማንኛችንም ሰው የሆነ ሰው በድሎ ወይ ጓደኛ ወይም ቤተሰብ እንኳን ይኸው ምንም እንደማይበድል ተስፋ አደርጋለሁ። ጓደኛ ወይም የሆነ ሰው እንደዚያ ሊሆን ሊበድለን ይችላል። ግን ማለት ነው ያ ሰው በድሎናል፣ ያን ሰው አልቀርበውም ማለት የለብንም። ምክንያቱም የሰው ልጅ ሆኖ የማይሳሳት የለም። ያ ሰው እርግጥ በጣም አስከፍቶን ሊሆን ይችላል። ግን ከዚህ ደግሞ ያ ሰው ምንም ቢሆን ቢያስከፋንም ደግሞ እኛ ደግሞ አይ በቃ ይቅርታ ይቅርታ ማድረግ አለብን እና ይቅርታ ከምንም በላይ ነው። ይቅርታ ማድረግ አለብን። ሁላችንም ከዚህ ከዚህ ልንማር ይችላል ማለት ነው። ሁላችንም ከሌሎች ልንማር ይችላል ማለት ነው። አንዳንድ ሰዎች አሁን በጣም አስከፍታኛለች ያችን ሰው ይቅርታ አላደርግላትም ይላሉ። ይቅርታ እኮ ከመጠን በላይ ነው ውዶችዬ፣ ይቅርታ በጣም አስፈላጊ ነው። ይቅርታ ከመጠን በላይ ስለሆነ ሁላችንም ይቅርታ ማለት ነው ያለብን። ምክንያቱም እኛ ይቅርታ ማለት ምን መሰላችሁ? ይቅርታ ውርደት ሳይሆን ማሸነፍ እኮ ነው። ይቅርታ እኮ ማሸነፍ ነው፣ ማሸነፍ ነው፣ መሸነፍ ሳይሆን ማሸነፍ ነው። እና ሁላችንም እንትን ማለት አለብን ማለት ነው። ይቅርታ መጠየቅ አለብን። ይቅርታ ስንጠይቅ ለእኛም ለሕሊናችንም እረፍት ያገኛል። ለዚያ ሰውም የው ማለት ለደሞ እንዳይደገመው ይህን ይህን አጥፍተሃል ዝም ብሎ ይቅርታም ሳይሆን ይህን ይህን አጥፍተሃል፣ ይህን ይህን አጥፍቻለሁ፣ ይቅር በለኝ፣ ይቅርታ አድርግልኝ ብሎ ማድረግ ነው ያለብን ማለት ነው። ምክንያቱም ደግሞም ዝም ብለንም ይቅርታ ማድረግ አይጠበቅብንም። ምክንያቱም ይቅርታ የምናደርግበት እውነተኛው እንዲወጣልን በመጀመሪያ ያ ሰው አጥፍቶ እንደሆን እንደዚህ እንደዚህ ጎድተኸኛል፣ እንደዚህ እንደዚህ አድርገኸኛል፣ ግን እኔ ይቅርታ ጠይቄያለሁ፣ ይቅርታህንም ተቀብያለሁ ማለት ይገባናል። አንድ ሰውም ደግሞ ምንም ቢበድለን ይቅርታ ካለን ይቅርታው መቀበል ግዴታ አለብን ማለት ነው። ምክንያቱም እኛ ይቅርታ አንድ ሰው ይቅርታ ብሎ ካልተቀበልነው ይቅርታ ከመጠን በላይ ስለሆነ ካልተቀበልነው እኛ ምንም ህሊና የሚባልም ነገር እንትን ሆዳችን ላይኖር ይችላል። ምክንያቱም ያን ሰው ባየን ቁጥር እንደዚህ እኮ አድርጎናል ምናምን እንላለን። ደግሞ ይቅርታ ስንቀበል ከልባችን መሆን አለበት። ከልባችን ከውስጣችን መሆን አለበት እንጂ ዝም ብለን ይቅርታ ተቀብያለሁ ማለት የለብንም። ምክንያቱም ዝም ብሎ ከሆነ ስንሄድም ስናልፍም ስናየው ያን ሰው እንደዚህ አድርጎኛል እኮ ካልን ምንም ይሄ ይቅርታ አይደለም። እና ሁላችንም ይቅርታ ብንደራረግ ይቅርታ ለሚለን ሰው ደግሞ ብንቀበል አሪፍ ነው። ምክንያቱም ከይቅርታ በላይም ምንም ነገር እንደሌለ ነው የማስበው ማለት ነው። ዛሬ እንደምታዩት እንግዲህ ይህን ቪዲዮ ላስተላልፍ ነው የመጣው። ምክንያቱም ይሄ በጣም ጠቀሜታ ነገሮች ናቸው። የሰው ልጅ ሆኖ የማይጋጭ የማይፋጭ ነገር የለም። ይህ በዚህ ነገር ደግሞ ሁላችንም እንትን ማለት አለብን። ትምህርት ልንወስድበት ይችላል ማለት ነው። ልንወስድበት ይችላል። ምክንያቱም እኛ ማለት ከብዙ ልጆች ጋር ወይም ከሰው ጋር ልንጣላ እንችላለን። ይቅርታ እንዴት እንደሆነ ወይም መቀበል ይቅርታ ሰው ሲጠይቀን መቀበል ግዴታ እንዳለብን ነው ይዤ የመጣሁት። ይህን ላስተላልፍ ነው ማለት ነው። ያው እንግዲህ ባይመቸኝም ጠበብ አድርጌ ግን ለእናንተ ለማስተላለፍ መጥቻለሁ ማለት ነው። በጣም ነው ደስ ያለኝ ማለት ነው። ይቅርታም ስለጠየቀችም ወደ ስራዋም በመመለሷ በጣም ደስ ይላለኝ። ምክንያቱም እኔ እንጃ በጣም ደስ የምትለኝ ሰው ናት እና እንደዚህ በምትሰሯቸው ስራዎች በጣም ደስ ይሉኛል ከመጠን በላይ እና ከመጠን በላይ በጣም ደስ ብላኛለች፣ በጣም ደስ ብለውኛል እና እንግዲህ ተስማምታ እንደምትሰራም ተስፋ አደርጋለሁ። እግዚአብሔር አምላክ ደግሞ ሀገራችንም ሰላም ኢትዮጵያን ያደርግልን። ይህን ለማስተላለፍ ነው የመጣው ትላችኋለሁ ወዶችዬ። አሪፍ እንደሚሆንም ተስፋ አደርጋለሁ። ሌላ ምንድን ነበረ ልለው የነበረ በቃ በዚህ ይቋጭ ማለት ነው። እና ይሄን ልል ነበር የመጣሁት። ሰላማችሁ በዚህ ትርፍ ይበልልኝ። ሰላም ለማየ ኢትዮጵያ ሀገራችንን ኢትዮጵያንም ሰላም ያደርግልን ማለት ነው። ሰላማችሁ ይብዛልኝ ውድና የተከበራችሁ ውድ ቤተሰቦች ማለት ነው። እና ይሄን ለማለት ነው የመጣው። ሁላችሁንም በጣም አመሰግናለሁ።
በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሰላም እማዬ ኢትዮጵያ። ቻው ውዶችዬ፣ ሁላችሁንም share like እያደረጋችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። ክብር በሉልኝ። መልካም ቀን ማለት ነው። በየሀገር አቆጣጠራችሁ ቻው።